እንዲሆን የሁላችንም ምኞት ተስፋ ነው። ነገር ግን ስኬታማ አዲስ ዓመትን ከተመኘን ተስፋ ማድረግ ብቻ በቂ አይደለም ነው። ለጥሩ ዓመት መስራት ግድ ይላል። ሁላችንም ያው አዲስ ዓመት ከመድረሱም በፊት የአዲስ ዓመት ቀንም መልካም አዲስ ዓመት እንዲሆንልን የምንመኘው ምኞት አለ። ምኞትና ተስፋ እውን የሚሆኑት በስራ ሲታገዙ ነው የሚለውን ነገር እንግዲህ ብዙዎች ይስማሙበታል። በዚህም እንግዲህ የዓመቱ መጨረሻ ሁሌም ያልከወናቸው ብዙ ስራዎች የሚጠብቁን ሰዓት ነው። በተለይ ሁሌም ራሳቸውን ለማሻሻል በግላዊ እድገታቸው ዙሪያ ግድ ለሚላቸው ሰዎች ብዙ ነገርን እንዲያደርጉ ይጠበቅባቸዋል። ወይም የመጨረሻዋን ቀናት ራሳቸውን እንዲመለከቱም በራሳቸው ላይ ምን ማድረግ አለብኝ የሚሉ የተለያዩ ጥያቄዎች እንዲጠይቁ፣ reflect እንዲያደርጉ እድሉን ይሰጣቸዋል። አመቱ ከመጠናቀቁ በፊት ለራሳችሁ እነዚህን ነገሮች አድርጉ፣ እንደ መዝናኛም ጭምር ቁጠራቸው የተባሉት አንድ ወይም ሁለት የእረፍት ቀን ብትወስጂ ይመረጣል ነው። Day off ቢኖርሽ ከስራ፣ ከአንዳንድ በቤትሽ ውስጥም ጫና ከሚፈጥሩብሽ ነገሮች ትንሽ የእረፍት ጊዜ ቢኖርሽ ተብሏል። ይሄ እንግዲህ ጸጥ ያለ ጊዜ ከራስሽ ጋር የምታሳልፊበት፣ ያንን ቀን በመረጋጋትና ቀለል ባለ ስሜት የምትውይበት ሊሆን ግድ ይላል ማለት ነው። ያቺን ቀን ራሳችሁን በመንከባከብ ወደ ራሳችሁ ውስጥ በመመልከት የምታሳልፉት ሊሆን ይችላል። ያው አንዳንድ self care የምናደርግባቸው፣ ራሳችንን የምንጠብቅባቸው ቦታዎች ሊኖሩ ይችላሉ። ለምሳሌ የእምነት ተቋማትን ለአይምሯቸው ሰላም፣ ለውስጣዊ መረጋጋት የሚጠቀሙባቸው ሰዎች አሉ። ከዛ ውጪ ደግሞ አካላቸውን ማሳረፍ፣ relax ማድረግ ሲፈልጉ ወደ spa የሚሄዱ ሰዎች አሉ። Steam፣ sauna፣ massage ም እንደዚሁ በማድረግ የሚያሳልፉ ሰዎች አሉ። አንዳንድ የጤናቸውን ሁኔታ ደግሞ ትኩረት በመስጠት፣ ለምሳሌ የጥርስና አፍ አካባቢ ያለው ጤንነት የሚዘነጋ ነው ብዙ ጊዜ። ጥርሱ ከተጎዳና
ወይ ህመም ሲመጣ ፋታ ስለሚነሳ
የጥርስ ህመም ይባላል አይደል? የዛኔ ነው ወይ ለማስነቀል ነው ወይ ምን ደረጃ ላይ ነው የሚገኘው ሲባል ነው የሚካሄደው እንጂ አስቀድመሽ አጠቃላይ የአፍሽን ንጽህና መጠበቅ የሚባለው ትኩረት ላይሰጠው ይችላል። ስለዚህ አንዱ እዚህ ወቅት ላይ ወደ ቀጣዩ ዓመት ከመሸጋገርሽ በፊት ብታደርግ የሚመረጠው በደንብ refresh
አሉ።
መታጠብ። አሁን ጥሩ ጊዜ ነው። የአፍ ንጽህና በደንብ ነው። በቃ ብዙ ነገርሽን ነው የሚያስወጣው። አፍ ላይ ያለው ቆሻሻ፣ ጥርስ ውስጥ ያለው ቆሻሻ ቢቻል በየ3 ወሩ፣ ከዛ በ6 ወር፣ ካልሆነም ደግሞ የአመቱ መጨረሻ ላይ ቢደረግ አንዱ ለራሳችን ከምንወስዳቸው ጊዜዎችና ራሳችንን ከምንንከባከብበት መንገድ ውስጥ ይጠቀሳል። አመታዊ የሆኑ እንግዲህ ሌሎችንም ራሳችንን መለስ ብለን የምንመለከትባቸውን ነገሮች ብናደርግ ተብሏል። ከአዲስ ዓመት በፊት አስፈላጊ ነገር አላስፈላጊ የሚባሉ ነገሮችን መቀነስ ወይም ማስወገድ የተባለው ጽዳትንም ይጨምራል። ይሄ የብዙዎቻችን የለመድናቸው activity ዎች ናቸው። በተለይ የተከማቹ ብዙ ቁሳቁሶች ሊኖሩ ይችላሉ፣ ግን የማንጠቀምባቸው እነዚህ አላስፈላጊ አይምሯችን ላይ የሚፈጥሩት ጫናም ይኖራል። ስለዚህ ከተቻለ ሁሉንም ለማስወገድ መሞከር ነው። የተወሰኑ እንግዲህ መመልከት ካለብን ነገሮች ውስጥ ቦርሳችን፣ የቦርሳ ጽዳት፣ ቦርሳ ውስጥ ብዙ፣ በተለይ ሴቶች ቦርሳ ላይ በጣም ብዙ ነገር አለ። ከፈታተሽ ነው ብዙ የሚጣሉ ነገሮች አሉ። ስልክሽ ላይ screenshot ያረግሻቸው ብዙ ነገሮች፣ save download ያረግሻቸው ብዙ ነገሮች አሉ።
ደግሞ ቦታ ይዘዋል።
አዎ፣ የማትጠቀሚባቸው ነገሮች፣ በተለይ ከስራሽ ጋር በተገናኘ ብዙ እንደዚህ screenshot የምታደርጊ፣ download የምታደርጊ፣ save የምታደርጊ ነገሮች ካሉ የሚጠቅሙሽን ብቻ አስቀርተሽ የማይጠቅሙትን ያው ማስወገድ ማለት ነው። ኢሜይልሽ ውስጥ ያሉ ነገሮችንም ብታያቸው፣ እንደ ስራሽ ሁኔታ በጣም ብዙ ኢሜይል የምትጠቀሚ ከሆነ፣ መልእክቶችን የምትለዋወጪ ከሆነ፣ የቆዩ ምግቦች ሊኖሩ ይችላሉ። አሁን ካቢኔቶች ውስጥ ገብተን ካየን ወይም ደግሞ ሌሎችን ምግብ የምናስቀምጥባቸውን እቃዎች ካየን የረሳናቸውም ሊኖሩ ይችላሉ፣ የተበላሹም ሊኖሩ ይችላሉ። ይሄ ጥራጥሬው፣ ፓስታው፣ መኮረኒው፣ ሩዙ፣ ብዙ ነገሮች ለምግብ ፍጆታነት ተብለው ይገዙና ግን ወይ በመረሳት ወይ ቶሎ ቶሎ ባለማጽዳት ወይ ባለማየት የተቀመጡ ነገሮች ሊኖሩ ይችላሉ። ስለዚህ እነዚህን ነገሮች የጊዜ ገደባቸው አልቆ ሊሆን ስለሚችል ማየት፣ ከዛ ውጭ ደግሞ በአግባቡ መቀመጥ ካለባቸውም ዝም ብለው ተራርፈው በየቦታውም ከሆነ የተቀመጡት እሱንም ማስተካከል፣ ምን ነገር ነው መሳቢያ ውስጥ ያለው፣ በተለይ kitchen ውስጥ ገብቶ ምን ምን ነገሮች አሉ የሚለውን ነገር ለማየት መሞከርና የማያስፈልገውን ነገር ማስወገድ ከነእቃው ጭምር። ከነእቃው ጭምር ስንል አሁን ብዙ ትንሽ ትንሽ ነገር ይዘው የሚቀመጡ እቃዎች አሉ።
ቦታ ይዘዋል፣
ቦታ ይዘዋል፣ ያጣብባሉ። ግን ትንሽ ነገር ነው ያለው። ያንን ነገር ወደ ሌላ እቃ ገልብጠሽ ግን ማስወገድ ያለብሽን ለማስወገድ ማለት ነው። ይሄ የቤት ጽዳት ስናደርግ እንደዚህ አይነት ነገሮችን እያቃለልን እየጣልን ስንሄድ አይምሯችን ላይ ያለውንም ጫና እየቀነስነው ነው አንዱ ጥቅም። ሌላ የቆዩ ልብሶች ሊኖሩ ይችላሉ። ያው መስጠት፣ የቆየ መዋቢያ ማንጠቀምባቸው ኩል፣ lipstick፣ foundation፣ በተለይ ለሴቶች የ eyeshadow በጣም ብዙ ነገር ሊገኝ ይችላል ሴቶች መሳቢያ ውስጥ።
ወደ በሽታ የተለወጡ
በቃ ተቀምጠዋል። እኔ ብዙ እንግዲህ ሰው ቤት አይቻለሁኝ፣ ወጣት ልጆችም አዋቂ ሴቶችም ያሉበት እንዲህ አይነት የመዋቢያ እቃዎች የአገልግሎት ጊዜ ያለፈባቸው፣ ጥቅም ላይ የማይውሉ፣ ሊፕስቲኩ፣ ጥፍር ቀለሙ፣ ይሄ በቃ መዋቢያ የተባሉ ነገሮች ተከማችተው ብዙ ነገር አጣበዋል።
ስናያቸው ደግሞ እቃዎቹ ስለሚያምሩ የሚጎዱ አይመስለንም ወይም ጊዜው ያለፈ አይመስለንም። አንዳንዶቹ ደግሞ ደቃቃቅ ሆነው ይጻፋሉ ላያቸው ላይ። ለምሳሌ ጥፍር ቀለም፣ ጥሩ ጥፍር ቀለም ከሆነ አለው ስትገለብጩ የጊዜ ማለፊያው ጊዜ የቱ ነው የሚለው ይነግሩሻል።
ጊዜውስ ቢያልፍ ምን ችግር?
እሱ እንግዲህ ውጤቱ ቀስ እያለ ይመጣል። ብዙ ውጤት
አንዳንድ ነገር በነገራችን ላይ ጊዜውን ቢያልፍ ችግር የለውም ብለው ብዙ ሰዎች እንዲጠቀሟቸው ያደረጉ ነገሮች አሉ።
ማንኛውም ከሰውነት ጋር ግንኙነት ያለው ነገር ከባድ ነው።
ውጤቱን የምንፈልገው እኛ የሆነ ነገር ጉዳት ያደርሳል ስንባል ወዲያው ነው እንጂ በጊዜ ሂደት ምን ሊያመጣ ይችላል ቆዳችን ላይ፣ ጥፍራችን ላይ የሚለውን ነገር አናስበውም። ሁሌ ወዲያውኑ ለምሳሌ የሆነ ምግብ በልተሽ ከተመረዘ ያ ምግብ ቀጥሎ ይሄ ቮሚት፣ የሆድ ህመም የመሳሰሉ ሆስፒታል እስከ መግባትም ካደረሰሽ ነው እንጂ በረጅም ጊዜ ምን አይነት ውጤት ሊያመጣ ይችላል የሚለው ላይ ብዙ ግንዛቤ የለንም እና የምንፈልገው ወዲያውኑ የሚመጣውን ውጤት ነው።
ዳስማት እዛው
reaction ተቀብተሽው ጥፍርሽ ካልተቆራረጠ ወይም ደግሞ ይሄ ጥፍር ቀለሙ ራሱ የሆነ ነገር ካልሆነ ተበላሽቷል የሚል ነገር ካላሳየን ችግር የለብንም። እና ይሄ ሊፕስቲክ በይው ኩል በይው አሁን ኩል ይቀመጣል እኮ፣ ብዙ ጊዜ ይቀመጣል። ሊፕስቲኮች የተባሉት ይሄ ከቆዳችን ጋር በቀጥታ ንክኪ ያላቸው ነገሮች ጥቅም ላይ ይውላሉ፣ አይታይም። ሻምፖ፣ conditioner ሊቀመጥ ይችላል የጊዜ ገደብ እያለፈ እና ያንን ነገር እንዲያውም ትንሽ ልጆች ላይ ጥንቃቄ ማድረግ ተጀምሯል። ምክንያቱም የልጆች ሰውነት ወዲያውኑ አዎ፣ ለዛ ይመስለኛል እና ጥንቃቄ ያደርጋል ብዙ ወላጅ ለልጁ ለሚያደርጋቸው ነገሮች ላይ ነው እንጂ ቢቀመጥ የሚለውን ነገር አናየውም።
ምላሽ ይሰጣል።
ግን መከማቸቱን በራሱ ብዙ ጫና አለው አይምሯችን ላይ። በገባን ቁጥር፣ መሳቢያው በከፈትን ቁጥር ብዙ በቃ ይሄ ምንድን ነው የጨነቀኝ እዚህ ጋር የምንለው ነገር፣ እቃ ፈልገን የማናገኘው ነገር ብዙ ነገራችንን ነው የሚያወሳስበው። ቀላል የሚመስል ነገር ግን ብዙ ጫና የፈጠረ ነገር ነው። ስለዚህ ብናስወግደው ነው። ፋይሎችም ሊኖሩን ይችላል። አንዳንድ መጣል ያለባቸው ፋይሎች፣ አሁን አንዳንድ bill ኦችን ሰብስበው የሚያስቀምጡ ሰዎች አሉ። ከተከፈለበት በኋላ ምን ያደርጋል?
ምንም እርግጠኛነት ስሜት እኮ የማይሰማቸው ሰዎች አሉ። አይታወቅም። ከ10 አመት በኋላ ያለሽ
አሁን screenshot ስትይ የብዙ አሁን mobile banking ስንጠቀም የምናስተላልፋቸው ገንዘቦች፣ የምንፈጽማቸው ክፍያዎች አሉ አይደለ? የእነሱ ክፍያዎች ያው በ screenshot ም download ም አድርገን የሚመጣልን ደረሰኞች አሉ።
ማግኘት ይቻላል።
ግን ስልክሽ ላይ እስከ መቼ ነው መቀመጥ ያለባቸው? በቃ ያወጣሽውን ወጪ አውቀሽ ማሰናበት ነው።
አሁን ስልክ ላይ ያልሽው ብዙ ሰው sync እያደረገ ስለሆነ synchronize ስናደርገው ፊት ለፊት አይገኝም፣ ቋቱ አይሞላም። ጨነቀሽ ወደዛ እኔ አሁን እንደዛ ነው የማደርገው፣ ስፈልግ አገኘዋለሁ። ስለዚህ ፊት ለፊት እንዳያጨናንቅሽና ሌላ ነገር በቀላሉ ስትፈልጊ አይገኝም። ብዙ ሰው አሁን እንደዛ ማድረግ ጀምሯል። ቴክኖሎጂው ራሱ ፈቅዷል።
ፋይሎችም ጭምር እንደዚሁ የገቢዎች ፋይል ነው አገር ያስለቀቀ
Document። ቅድም ያልሻቸው ነገሮች ሁሉ በደንብ መያዝ አለባቸው። System ኡ 100% ወደ ሶፍትዌር ተቀይሯል እስክትባይ
እሱም fail ካደረገ እኮ ድንገት በሆነ ምክንያት አምጪ
ይዞ መገኘት ነው የሚባለው። አንዱ ይሄንን ነው፣ የገቢዎችን ሰነድ ነው።
ብዙ ነገር ደረሰኙ፣ የክፍያው፣ የተለያየ በቃ የምንሰበስባቸው ወረቀቶች ውስጥ፣ ዶክመንቶች ውስጥ አንዱ የገቢዎች ፋይል።
ነበረ ማለታችን።
እንደውም አንድ የምናውቀው ሰው የሆነ መጋዘን ነገር ፈልጌ
አድርጌዋለሁ በማዳበሪያ ያለ፣ ተከራይቼ ነው እንጂ ያለው መጋዘን።
እንግዲህ የስንት አመት ፋይል አስቢው። ምክንያቱም ደግሞ ኦዲት ለማድረግ ሲፈለግ አምጡ ይባላል። ተሸክመሽ ነው የምትሄጂው ያ ሁሉ ዶሴ።
ነው መተማመኛው። የሆነ ወቅት ያው ያበቃለታል። ጊዜው እየፈጠነ ነው፣ ብዙ ነገር እየተለወጠ ስላለ እንደዚህ አንኖርም መቼም። የለም space።
እንዳሸከሙን አይኖርም ያሁሉ ዶሴ።
Space የለም። አንድ space ኡን ቢኖር ደግሞ አይምሯችን በምን ይጨነቃል? ቤት ውስጥ ለምሳሌ የሆነ ነገር ወለል ሲልና ብዙ እቃ አጉሬ ቆልፍ ያለው ብትይ ራሱ አይጨንቅሽም? ለተአጎረው ቁም ሳጥን እኮ አይምሯችን ይጨንቀዋል፣ እንኳን ቦታ ሳይኖረን። ማደራጀቱም ራሱን የቻለ ደግሞ ሙያ ይፈልጋል፣ ጥንቃቄ ይፈልጋል። ፋይል ሲደራጅ እንዴት ነው የሚለው በዚህ የተካኑ ሰዎች ናቸው እኮ የሚቀጠሩት። ተቋማት እንኳን ሲፈልጉ ያገኙታል፣ ሲያስቀምጡም የት እንደሚያስቀምጡ ያውቁታል። እንደ ግለሰብ ግን ችግር አለ።
አዎ፣ አስቸጋሪ ነው። ያው የፋይል አቀማመጥሽን በተመለከተ ቢሮሽን ቢሆን እኮ እንግዲህ ስንት ሰው ነው በጣም ሰፋፊ ቢሮ ተከራይቶ እየሰራ ያለው? ብዙ ሰው እንግዲህ በአነስተኛ ቢሮ በተወሰነች ቦታ ላይ ነው ቢዝነሱን ለመስራት ጥረት እያደረገ የሚገኘው። ስለዚህ የሚወስድብሽን ቦታ አስቢው፣ በቃ የምታከማቸው ፋይል። ለዛ ነው እንግዲህ የትኛውን ፋይል እናስወግድ በሚለው ላይ እንዳናስወግድ ከምንቸገርባቸው ፋይሎች ውስጥ አሁን እንዲህ አይነት ዶክመንቶች የሆነ ሰዓት ስንጠየቅ ማውጣት አለብን ብለን ቦታ ሊይዙብን ይችላሉ። ሌላ እንግዲህ ምንም ነገር ከዚህ በኋላ አልጠቀምበትም የምትይውን ነገር ደግሞ ማሰብ ነው። በቃ አያስፈልገኝም ከዚህ በኋላ። አልባሳቶች፣ ጫማዎች፣ የቤት እቃዎች ሊሆኑ ይችላሉ። ዝም ብለው እኮ ግን ተሰብስበው ተቀምጠዋል። ያረጁ እቃዎች፣ ለሰው መሰጠትም ያለበት መወገድ ያለበትንም ሰብስበሽ በቃ ቤትሽ የእቃ መጋዘን ሆኖ ሊሆን ይችላል። ስለዚህ እነዚህ ሁሉ ነገሮችን ለማስወገድ ብትሞክሩ ነው።
የቤተሰብ ጨዋታን እያየው ነበር። ቤተሰብ ማለት ይሄ ልጆቻቸው ከወላጆቻቸው ጋር ቤት ቁጭ ብለው እነሱ ሳያውቁ እየቀረጿቸው የሚያወሩት ነው። አሁን አዲስ ዓመት ደርሷል፣ ይሄን ቁም ሳጥን ብትን አድርጌ ነው ማጸዳው፣ ብትን አድርጌ ትላለች እሷ። አብረዋትም እህት ወንድሞች አሉና እናት ወገባቸውን አሰሩ። አንድ ነገር ከዚህ ቁም ሳጥን ውስጥ ቢወጣ እንዴ ስንት ዘመን ስንት ዘመን አብሮን ኖረ፣ ይሄ አሁን ምን ይሰራልሻል?
አይወዱም እናቶች
ክዳኑ ተሰብሯል፣ በእንትን ነው የወተፍሽው፣ ይሄ ከአንቺ ከመወለድሽ በፊት ነው፣ አትንኩብኝ፣ ቤቴ የኔ ነው፣ ውጡ እናንተ እናንተ ናችሁ አመት ሲመጣ አመት አልወጣ ያላችሁኝ፣ እቃው አይደለም። በቃ መልሱ ይሄ ነው። የእውነት መልስ ነው ደግሞ የመለሱት ሴትዮ፣ አስበውበት አይደለም።
እንደውም አንድ ጓደኛችን አልነገረንም፣ የቤት ሄጄ አለ ሳህኑ ሁሉ አርጅቶ በቃ አሁንማ አዲስ ሳህን እኔ ገዝቼ ማምጣት አለብኝ እንጂ እንዲህ እንግዳ ሲመጣ አሁን ይሄ ሳህን ነው የሚቀርበው ብሎ እናቱን ለማስደሰት ነው ሰብስቦ ሳህኖቹን ይዞ ሄዶ አዲስ ሳህን ይዞላቸው እንግዲህ ቤት አስቀምጣ።
እሱ ሳይወለድ
ልክ ሲገቡ ቤት ምንድን ነው ሳህኔስ ወዴት አድርገው፣ ቶሎ በል ከጣልክበት፣ ቶሎ በል ካስቀመጥክበት።
ጆጌስ።
አዲሱ ሳህን አላስደሰታቸውም እና ቤት የነበረውን የድሮውን ነገር ነው የፈለጉት። እና የድሮ ሰዎች እናቶች ጋር አባቶች ጋር እቃ አይጣል የሚል ነገር አለ። እሱ ትንሽ ልጆች አዎ ይሄ እኮ እናንተ ስትወለዱ ቅቤ ገንፎ የበላችሁበት ቅቤ የሚቀመጥበት ምንቸት ነው ይሉሻል።
የአሁኑንም አያምኑትም የአሁኑን እቃ፣ ምክንያቱም ያነጻጽሩታል።
እናንተን ያሳደገ እቃ ነው፣ ምን አድርግ ነው የምትሉት? ምክንያቱም ከአንዳንድ እቃዎች ጋራ የምንፈጥራቸው ቁርኝቶች አሉ አይደል? እቃውነቱ እኮ አይመስለኝም የእቃው አገልግሎት ሳይሆን እዛ ጋር የፈጠርሽው ትዝታ አለ፣ የሚያስታውስሽ ነገር አለና በቀላሉ ማስወገዳችን። ለዛ ነው አንዳንድ ነገሮችን እንቅ አድርገን እንድንይዝ በቃ የምንገደደው። ግን ደግሞ መጨከን ያስፈልጋል። መጨከን ያለብን ነገሮች አሉ። የሚያሳሱሽ ነገሮች አሁን የልጆቻቸውን ልብስ ራሱ ማስወገድ የማይፈልጉ ሰዎች አሉ። ይሄ በቃ የመጀመሪያ ልጄ ሲወለድ የተገዛለት ፎጣ ነው፣ የብርድ ልብስ ነው ብለው ያንን እንደ ትዝታ ማስቀመጥ የሚፈልጉ አሉ። ግን ሁሉንም ነገር ልታስቀምጫቸው ከሁሉም ነገር ለዛ ትዝታ ነው የሚያኖረን። አንዱም ጥሩ ትዝታ አይደለም። ከዛ ጋር የሚያስተሳስረንን አንዳንድ ነገሮች ማስቀመጥ።
ወይ ደግሞ እንደነኛ አይነት ሰዎች የሆኑ ሰዎች ቤት እየሄዱ ጥሩ እቃ የተደራጀባቸው፣ እቃ የተወገደባቸው፣ ቀለል ያሉ የኑሮ ዘዬዎችን የሚከተሉ ግን ደስተኛ የሆነ ቤተሰብ ያለበት ጋር ማስጎብኘት ማድነቃቸው አይቀርም መቼም። ጥሩ ቤት ሄዶ ያስጠላል የሚል ሰው አይኖርም። እኔ እንዴት ነው ማድረግ ያለብኝ የሚል ነው ወዲያው መንፈሳዊ ቅናት እኮ የሚይዘን። ስላልቻልን ነው እኮ እዛው ጋር የምንታገለው። ቀውትፍ ቁጭ ክድን አይደል?
ያ ውሳኔ ይጠይቃል። የትኛው ነገር ነው የሚያስፈልገኝ? በጣም የሚያስፈልገኝ የትኛው ነው? ምን አይነት space አለኝ? ምን አይነት ቦታ አለኝ? ለእያንዳንዱ እቃሽ የራሱ የሆነ ቦታ ካላዘጋጀሽለት በቃ ሁሌ የተጨናነቀ ነገር ውስጥ ነው የምትኖሪው። ይሄ ነው እንግዲህ እንዲህ አይነት ነገሮችን ለማስወገድ ለማቅለል መሞከር አካባቢያችንን፣ ቤታችንን፣ ቁም ሳጥናችንን፣ ቦርሳችንን፣ ስልካችንን በጣም ብዙ የአይምሮ ጫናንም ጭምር እንደ ማቅለል ይቆጠራል በሚል ተገልጿል። አንዱ ሌላው እንግዲህ መለስ ብለን አመቱን የምንከልስበት ነገር ነው። እነዚህን ጥያቄዎችን ጠይቅ ተብሏል። በዚህ አመት መጨረሻ በቃ እኔ የማመሰግንባቸው እንዳመሰግን የሚያደርጉኝ ነገሮች ብለሽ 5፣ 10፣ 2፣ 3 ነገሮችን ልዘረዝሪ የምችይበትን ማለት ነው። እዚህ አመት ላይ ምን ምን ነገሮች እንዳመሰግን አድርገውኛል የሚለውን፣ ሌላ ትልቁ ያከናወንኩት ስኬት የምኮራበት ነገር የሚለውን፣ ከዚህ በኋላ የሚያስፈልገኝና የማያስፈልገኝና መተው ያለብኝ ነገሮች፣ ከዚህ በኋላ የማያስፈልጉኝና መተው ያለብኝ ነገሮች ብለሽ ደግሞ እሱ ላይም የምጠቅሻቸው ነገሮች ይኖራሉ። ከአመቱ ከመጀመሩ ልክ አመቱ ሲጀመር ከዛ መጨረሻ ላይ እንግዲህ አሁን አመቱ እየተገባደደ መጥቷል አይደለ? እያሻሻልኩት የመጣሁት ነገር መጀመሪያ ላይ ጥሩ አልነበርሽም፣ ግን አሁን ላይ በሂደት ያሻሻልሽው ነገር ሊሆን ይችላል። አሁን ላይ በተሻለ ሁኔታ ላደርገው የምችለው ነገር ብለሽም መዘርዘር ትችያለሽ። ያው የተለያዩ ጥንካሬዎችሽን፣ ጥረቶችሽን የምትፈትሽበት ይሆናል ማለት ነው በሞከርሻቸው ነገሮች ላይ።
በተለይ ደግሞ list የነበራቸው ሰዎች ካሉ አመቱ መጀመሪያ ላይ ልክ እንደ ዛሬ አመት በደንብ ያውቁታል ለውጡን፣ የቱኛው ደረጃ ላይ እንዳሉ።
ለራሴ ጥሩ ነበርኩ የሚለውንም መጠየቅ። አዎ ከሆነ መልሳችን በምን መንገድ ነው ጥሩ የሆንኩት? አይ ከሆነ ደግሞ በምን መንገድ ነበር ጥሩ ያልሆንኩት ለራሴ? ቀጣዩ አመት ላይ ለራሴ እንዴት ነው ጥሩ መሆን የምችለው የሚለውን ነገር ማሰብ። ሌላ በጣም challenging የሆኑ በጣም አስቸጋሪ የሆኑ ነገሮችን አድርጌ ነበር፣ ተጋፍጫቸው ነበር የሚለውንም መጠየቅ። በዚህ አመት ቅድሚያ ያልሰጠሁት ነገር ምንድን ነበር? ለሚቀጥለው አመትስ ምን ትምህርት ወሰድኩ? ትምህርት መውሰድ በጣም ጥሩ ነገር ነው፣ ስህተቶችን ላለመድገም ማለት ነው። አንዳንድ ነገሮች ደግሞ ልክ እኛ ላይ ሲፈጠሩ ወይም ደግሞ ስህተት ሰርተናል ብለን ስናስብ ቀጣዩ ላይ አሻሽለዋለሁ የማላውቀው ነገር ስለነበረ ነው ይሄ ሁሉ ነገር የተከሰተው። ስለዚህ ቀጣይ ላይ ግን ይሄ ስህተት አይደገምም፣ በደንብ ትምህርት ወስጄበታለሁ ብሎ እያንዳንዱን ነገር ለማየት እንድትችይ ያግዝሻል። ያው ሁሌ ትምህርት ውሰዱ የሚባለው ለዚህ ነው። እሺ፣ እነዚህ ነገሮች ናቸው እንግዲህ አንዱ አመቱን መለስ ብለሽ ስትከልሺ ብትጠይቂያቸው፣ ራስሽን ብትጠይቂያቸው ተብሎ የተቀመጡት ጥያቄዎች።
አዎ፣ ይሄ ልምድ ያላቸው ሰዎች በእርግጥ የታደሉ ናቸው። ነገሮች በጣም እንዲቀሉ መነሻ አላቸው። አንዳንዴ እኮ ከየቱ ተነስተን የቱ ጋር እንጨርሰዋለን።
አመቱ ሲጀምር ከዛ ያሻሻልሽው ነገር ምንድን ነው? ከአመቱ መጀመሪያ አሁን ላይ በደንብ አሻሻልኩት ብለሽ የገመገምሽው ነገር በራስሽ?
እኔ ነው ሰዓት ይመስለኛል።
የሰዓት።
እሱን በደንብ ገምግሜ ያለሁ፣ ምክንያቱም እኖርበት ከነበረ ቦታ ቀይሬ ያለው አሁን ወደ ሌላ ቦታና ሊወስድ የሚችለውን ጊዜና በእያንዳንዱ ቀን በፊት አድርግ የነበሩት ነገሮች እንዳይጎሉ ሰዓቱ ተጨማሪ አይሆንልኝም መቼም ለኔ ብሎ፣ ስለዚህ ባለው ሰዓት ውስጥ መከወን አለብኝ የሚል commitment ነበረኝ፣ ያረኩት ይመስለኛል።
ስለዚህ እያንዳንዱ ሰዓትሽን ከቦታው ርቀት ጋር በማገናኘት manage ለማድረግ
ምንም condition ቢያጋጥም እሱን ማለፍና ማድረግ እችላለሁ የሚለውን ነገር arrange ማድረግ ላይ ጥሩ የሆንኩ ይመስለኛል።
አዎ፣ ይሄ በጣም አሪፍ ግምገማ ነው። ደግሞም ካሻሻልሹና በደንብ አሁን ላይም ከበፊቱ ሲጀመር ጀምሮ ከነበረው እየቀየርሽ ከመጣሽ ትልቅ የሰዓት አስተዳደር ነው። ምክንያቱም ልክ አካባቢ ቦታ ስንቀይር የምንቸገርበት ነገር አንዱ የመንገድ መዘጋጋት አለ፣ ግንባታ አለ፣ ከአንቺ ቁጥጥር ውጭ የሆኑ ነገሮች የሚቀያየሩ ነገሮች አሉና ይህንን ሁሉ ነገር አልፈሽ ነው ብዙ ነገሮችን ከውነሽ ወደ ቤትሽ የምትመለሹ።
እነሱን ልቀይራቸው አልችልም።
እኔ ቤት ስገባ ግንባታ አድርጉ ማለት አልችልም።
ወይም ሄሊኮፕተር ልግዛ ማለት አይቻልም።
ኪሎ ሜትሩን ልቀንስ ማለትም አይቻልም። ባለው ነገር ውስጥ ትራንስፖርት የምትጠቀም የግልሽም ነገር ቢሆን ምናልባት 2-3 እጥፍ ጨምሮ ሊሆን ይችላል የምታደርጊው ጉዞ ቤትሽን ለማግኘት፣ ግን ጉዳዮችሽ አሉ፣ ጉዳዩ ይቀጥላል። ስንት ሰዓት ነው የምነሳው? ስንት ሰዓት ነው የምተኛው? የቱን ከየቱ ጋር ጨርሼ አልፋለሁ፣ ኃላፊነቶች ሳይጓደሉ የሚለው ነገር በጊዜ ውስጥ አይደል የሚወድቀው? እሱ ምቾት እንዳይነሳሽ ማድረግ ይፈልጋል ማስተዳደር ጊዜ።
አሁን ላይ በተሻለ ሁኔታ ልታደርጊው የምትችያቸው ነገሮች?
በተሻለ ሁኔታ።
በተሻለ ብቃት።
ሙያን የተመለከተ ነገር ነው።
እሺ፣ ከስራ ጋር የተገናኘ።
አሀ፣ ጥያቄ ጠይኩ ነው እንዴ? እሺ።
እየጠየኩሽ እኮ ነው።
እግረ መንገድ መስለሽ ነው። እሺ።
እሺ፣ በዚህ አመት ቅድሚያ ያልሰጠሽው ነገር ነበር?
ቅድሚያ ያልሰጠሁት ነገር የት ይጠፋል? አብዝተሽ ለሆነ ነገር ቅድሚያ ስትሰጪ የማትሰጪው ነገር አለ ቅድሚያ። አዎ፣ ቅድሚያ ያልሰጠሁት ነገር አለ።
ያልሰጠሽው ነገር?
አዎ።
የተውሽው ነገር ምንድን ነው?
መተው ሳይሆን
ቅድሚያ ያልሰጠሽው መቀነስ።
መቀነስ።
ስለዚህ priority ለምትያቸው፣ በጣም የቅድሚያ ቅድሚያ ለምትያቸው ነገሮች ነው ትኩረት አድርገሽ የሰራሽ።
አዎ፣ ለምሳሌ በየቀኑ አድርግ የነበረው ነገር በየሶስት ወይም ማነው 2 ቀኑ ሊሆን ይችላል፣ ወይም በሳምንት አንድ ቀን ሊሆን ይችላል። ለምሳሌ መንፈሳዊነት ብለሽ ብታስቢ በየቀኑ እዛው አጠገቤ የነበረ አጥቢያ ጋር ማታ ማታ ሄድ ከነበረ አሁን በሳምንት አንድ ቀን 2 ቀን ሆኗል።
በቦታው መራቅ ምክንያት።
አዎ፣ commitment ም ሁሌ ርቀቱን ምክንያት ስለማናደርግ።
ጥሩ፣ እንግዲህ በሚቀጥለው አመት ይሻሻላል ብለን
ይመስለኛል።
እሺ፣ ያው አንዳንድ ጥያቄዎችን የጠየኩሽ አድማጮችም እግረ መንገድ አብረው እንዲጠይቁና መልስ እንዲሰጡበት ለማድረግ ነው።
ይጠይቁ
ለራስሽ ጥሩ ነበርሽ?
ይመስለኛል።
እንዴት? ምን አደረግሽ?
ምን አደረግኩ ለራሴ? እቤት ካለው ለምሳሌ ማረፍ የምችልባቸው ነገሮች ላይ አርፌያለሁ በደንብ። ሌላ ምን አለ? ለራስ ጥሩ መሆን፣ ራሴን ምንም ነገር ላይ ወቅሼ አላውቅም፣ አልወቅስም።
አሪፍ ነው ይሄ። ይሄ ራሱ ትልቁ ነገር ነው። ምክንያቱም የራሳችን መጥፎ ተቺዎች ነን ይባላል ብዙ ጊዜ እና ለራስሽ ባልራራሽ ቁጥር ጸጸትን፣ ሀዘንን እንዲህ እንዲህ አይነት ነገሮች
ይሄ mistake ኦቹ ቀጥለው ያሉት ነገሮች፣ ያ ማለት ራስን አልወቅስም ማለት ማስተካከለው ነገር አይኖርም አይደለም።
መውቀስ ባለብሽ ነገር ላይማ መውቀስ አለብሽ። ግን ምንድነው የአንዳንድ ሰው ወቀሳ ምህረት የለውም ለራሱ። ያ ከባድ ሀዘንን፣ ድባቴን፣ በቃ ይሄ ከጸጸት አለመውጣት ስሜትን ይዞ ይመጣል
ይመስለኛል።
እና ይቅር ባይነትም ያስፈልጋል። ምክንያቱም ከስህተት የጸዳ ህይወት አይኖረንም፣ እንሳሳታለን፣ እናጠፋለን፣ ግን እንወድቃለን። በእነዚህ ነገሮች ውስጥ አንቺ ሁሌ ራስሽን የምትወቅሺ ከሆነ፣ ለራስሽ ምህረት የማታደርጊ ከሆነ ህይወት አይቀጥልም። ይሄ ይመስለኛል። ስለዚህ ለራስ ጥሩ መሆን በሚለው ውስጥ ይመደባል። እስቲ ጠይቁ ራሳችሁና መልሱ። ለራሳችን የአዲስ ዓመት ማድረግ ከምንችላቸው ነገሮች ውስጥ አሁን እቅድ አቅዱ አቅዱ ይባላል ብዙ ጊዜ፣ ግን እቅዳችን የቱ ላይ ነው የሚውለው? ጤናና መላ ደህንነታችን በተመለከተ ግንኙነታችን፣ የፍቅር፣ የትዳር፣ የቤተሰብ፣ የማህበራዊ ህይወት፣ የስራ እንዲሁም ራሱ ስራችንንም በተመለከተ ምንድን ነው ያስቀመጥነው እቅድ፣ ምን ለማድረግ ነው? ራስን ማሻሻል፣ ይሄ self growth የምንለው ምን ማድረግ ፈልገናል የሚሉት እንግዲህ በእቅዳችን ውስጥ የሚዘረዘሩና የሚካተቱ ይሆናሉ። ግን ለእያንዳንዱ እቅድ ቀጥሎ የምናደርገው ነገር መኖር መቻል አለበት። ማቀድ ብቻ ሳይሆን
ስራ ውስጥ ነሽ።
አዎ፣ ጤናማ ምግብን፣ ጤናማ አመጋገብ እከተላለሁ ካልሽ ከአሁን ጀምሮ የምትበይው ምግብ ማስተዋል አለብሽ ማለት ነው።
ማታ ድረስ በየቀኑ።
ከዛ ገበያ ሄደሽ ጤናማ አመጋገብ ላይ ምን ምን ነገሮችን መግዛት አለብኝ። ልክ አሁን የ nutritionist ኦች፣ የስነ ምግብ ባለሙያዎች አመጋገቤ ላይ ለውጥ ማምጣት እፈልጋለሁ ካልሽ list ይሰጡሻል አይደል? ዝርዝር አዎ፣ ሄደሽ ትገዣለሽ ማለት ነው።
ከነ ልኬቱ።
ገንዘብ ትመድቢያለሽ፣ የሚያስፈልጉሽን ነገሮች shop ታደርጊያለሽ። ቀጥሎ የገዛሽውን ነገር ታበስያለሽ፣ ሰዓትሽን ጠብቀሽ ትመገቢያለሽ። እቅድ እንግዲህ እንዲህ ነው እንጂ ዝም ብሎ ሀሳብ ብቻ ወይም ወረቀት ላይ የሰፈረ ነገር ብቻ አይደለም። From day one ወይም ካሁን ካሁን ጀምሮ የሚሰራ ነገር ያስፈልገዋል፣ ወደ ተግባር መቀየር አለበት የሚለው ነገር ነው። ጤናዬን ካልሽ ወይ የጤና ምርመራ ማድረግ አለብሽ ወይ ከጤናሽ ጋር ተያያዥነት ያላቸውን ነገሮች ማድረግ አለብሽ ማለት ነው ከአሁን ጀምሮ። አለበለዚያ ይሄ እቅድ ትርጉም የለውም ማለት ነው። ለአዲስ ዓመት ሲመጣ አቅዱ የሚባለው ሀሳብ ብቻ ነው።
ወይ ደግሞ እንዳታደርጊው ያደረገሽ ነገር ላይ መስራት ነው። አሁን ስለ ምርመራ እያሰብኩ ነው ወይም ራሴን ባቅ ደስ ይለኛል እያልኩ እያቀድኩ ለምንድን ነው ግን እሺ አቅጄዋለሁ ላለፉት ብዙ ወራት ቀናት፣ ለምንድን ነው ማድረግ ያልቻልኩት? ለምንድን ነው? የሚያግዘኝ ሰው ስለሌለ ነው? ገንዘቡን ፈርቼ ነው? ወይም ውጤቱን ፈርቼ ነው? የሆኑ ምክንያቶች እኮ አሉ። ትላንት ስንለው እንደነበረ እነኛን ምክንያቶች ማግኘት እቅድን እንድናሳካ ያደርጋል። አንዳንዴ እቅድ ማያቅድ የለም የተባለው ሁሉም ጥሩ እቅድ ነው የሚያቅደው። በነገርሽ ላይ መጥፎ እቅድ የሚያቅድ ሰው አለ?
የለም። ግን ምንድን ነው
አካሄዱ ነው የሚለየን እንጂ።
እቅድሽ ተግባራዊ እንዲሆን ወይም ደግሞ መሬት ላይ ወረደ ይሁን ይባላል አይደል? ብዙ ጊዜ realistic የሆነ እንዳልሽው ነው። ለምሳሌ አንዳንድ ነገሮች ላይ ምን እጥረት አለብኝ፣ ይህንን እንዳላደርገው የሚያደርግ ምን እጥረት አለብኝ የሚለውን አስበሽ የምታደርጊው ነገር ነው። እጥረቱ ካለ ወይ እጥረቱ ላይ መስራት ደግሞ ሌላ እቅድ ይሆናል ማለት ነው ያንን ነገር ለማሟላት። ስለዚህ ወደ መሬት የወረደ እቅድ አቅዱ ሲባል ተጨባጭ የሆነ ነገር፣ ለውጥ የምታመጭበት ነገር፣ አንቺ ማድረግ የምትችይውን ነገር እና ሁኔታዎች የሚያግዙሽም ነገር መሆን መቻል አለበት እንጂ አየር ላይ ያለ እቅድ አናቅድም።
አሁን ትላንት ስለ ምኞት እያወራን አልነበር? ተስፋ ስንል ምኞት አብሮት ስላለ ምኞት ሲባል እንዲህ ቢሆንልኝ፣ እንዲህ ቢደረግ፣ ትዳሬ ጥሩ ቢሆን፣ ልጆቼ ጥሩ ቢሆኑ እንዳልሹ ትላልቅ ስራዎች አሉት። ለምሳሌ ያለፈው አመት ላይ ጥሩ ያልሆነ የፍቅር ግንኙነት ከነበረኝ ወይም የትዳር ግንኙነት በጣም መልካም የትዳር ግንኙነትን እያጣጣምኩ በአማካይ ደስተኛ የሆነ ህይወት የምመራበት አመት ቢሆንልኝ እኮ ብለን ልንመኝ እንችላለን። ግን ይሄን ደስታ ሊያመጣ የሚችለው ነገርና ያጎደለብኝ አንድ እኮ ችግር አለ እንበልና ምሳሌ communication ሊሆን ይችላል ችግሩ ለዛ ትዳር። Communication ላይ ማን ነው የተግባቦት ችግር ያለበት? ሁለታችንም ነን፣ እሱ ነው፣ እኔ ነኝ። ከመቼ ጀምሮ ላስተካክለው? እንዴት ያውቁታል እነኛ ሰዎች አቃጆቹ የቱ ጋር ችግር እንዳለ?
እሺ፣ ስለዚህ እነዚህ ነገሮችን እንግዲህ ለራሳችን ማድረግ እንችላለን። አዲስ አመቱ እየተገባደደ ባለበት ሰዓት ልናደርጋቸው የምንችላቸው በጣም ቀላል ነገሮች ናቸው። እንሞክራቸው። አንዳንድ ጥያቄዎችንም ራሳችን እየጠየቅን አመቱን መከለስ እንችላለን። ታዛ ነው እየሰማችሁ ያላችሁ።
ታዛ ታዛ።